ታዲያስ አዲስ።
ትላንት ጉማ ተከናውኗል።
አዎ፣ እንዴት አየኸው የአርቲስቶቻችንን አለባበስ?
በስካይላይት አለባበስ በጣም ድንቅ ነው።
አዎ፣ ደስ የሚል ነው።
በጣም ድንቅ ነው።
አዎ።
የአርቲስት ሚሊዮን እና ባለቤቱ አለባበስ እሱ
አዎ፣ ደስ ይላል። ከጥንዶች አምናም በተመሳሳይ ለየት ብለው ነበር በነገራችን ላይ።
ብዙ ጊዜ ኢትዮጵያ የሆነ አለባበስ የሆነ በቃ የራስሽ ነገር ላይ ስትቆሚ ብዙ ሰው ያደንቃል።
አዎ በደንብ። ከዛ ውጪ ግን ከዚህ በፊት የ Met Gala የሚጠበቅ ነው አይደል? በፈረንጆቹ በጣም ተጠባቂ ነው። እንደውም እኛ ሀገር ላይ እነሱን እየቀዳን እየወሰድን አሁን ጥሩ እየሆንን ያለን ይመስለኛል። እና እዛ ላይ የተለያዩ celebrity ዎች፣ ፖለቲከኞች፣ ትራምፕን ሳይቀር ሁሉም የሚሳተፉበት ነው። እና አንዳንዶች እንደውም የሚለብሱት አልባሳት ላይ ጽሁፍ ይጽፋሉ፣ መልእክት ያስተላልፋሉ። እና ዘንድሮም በእኛ ሀገር አንድ የተመለከትነው ነበር፣ ምን ለብሳ መጣች የሚል ጽሁፍ።
አዎ፣ ልብሷ ጀርባዋ ላይ
አዎ አዎ፣ ቤተልሔም stop የሚል ጽሁፍና ምን ለብሳ መጣች የሚል ጽሁፍ ይመስለኛል። እና እሱንም የተመለከትንበት ነበር እኛ።
ከአስገድዶ መድፈር ጋር በተገናኘ መልእክት ለማስተላለፍ ነው።
አዎ አዎ። እንዲሁም አንዳንዶች ደግሞ ምን ለብሳ መጣች አትበሉ እንደዚህ አይነት እንደዚህ፣ አዎ፣ በዛ መልኩ ሲቀባበሉት፣ አዎ፣ እንደዛ ሲቀባበሉትም ተመልክቻለሁ።
ዝግጅት ላይ የፈለግነውን እንልበስ።
ለማንኛውም ሳያት ሽልማት ነበራት አይደል? በትናንትናው ዕለት ምርጥ ተዋናይት ተመርጣ ነበር። ነገር ግን ይህንን ሽልማት አልቀበልም ብላለች። ምርጥ ተከታታይ ድራማ ተዋናይት ተደርጋ ተመርጣ ነበር። ይህንን ሽልማት በትህትና አልቀበልም ብላለች። በማህበራዊ ትስስር ገጿ ላይ ምን ይላል መሰለ? ውድድር በመኖሩ ጥሩ የሰራን በማበረታታት አጥብቄ አምናለሁ፣ ግን ሰው ነኝና ደግሞ የራሴ እሳቤና መንገድ አለኝ ትላለች ሳያት። ውድ የጉማ አዋርድ አዘጋጆች፣ ለሁሉም ድርጅት በቅድሚያ እንዳወደስኩት ሁሉ ለተከበረ ድርጅታችሁ ምንም አይነት የእጩነትና ውድድር ክብር መድረክ አልሳተፍም ብዬ ቀደም ብዬ አሳውቄ ነበር ትላለች። ቀድማ አሳውቃ ነበር። ለሌላ የሚገባው የስራ አጋሬ መበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም። እኔና ሕሊናዬ ግን ከሁለተኛ አክብሮት ጋር ሽልማቱን አንቀበልም ትላለች ሳያት። ካለብን የፖሊሲ ከባድ የታክስ አከፋፈል ተመንና ለሙያ ያለው ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችንም እየሰራንም መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው። በውድድሩ ስማችሁ አብሮኝ የተጠቀሰ የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩ ስለታሰብኩ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችን ከሙያ አጋሮቼ የሚተካከል ችሎታ አላት ብላችሁ ስላሰባችሁ ከልብ አመሰግናለሁ። ደስ ብሎኛል። እድሉን አግኝቼ የምሰራው የትኛውም ስራ የጥበብ ስራ አክባሪዎቼ ቢፈቅዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ መነገር ያለበትን ታሪክ ለመከተብና ስሜትን ለማጋባት እንደሆነ ብቻ ሁሌም የሚታሰብልኝ። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ ወደፊትም ትላለች። ይህ እንግዲህ ከግሌ አቋም ለራሴ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማክበር እንጂ ከሌላ በፍጹም እንዳይታይብኝ አደራ ላለው አመሰግናለሁ ስትል ነው እንግዲህ ሳያት በፌስቡክ ገጿ በእንግሊዝኛውም በአማርኛውም በትናንትናው ዕለት የተካሄደው የጉማ አዋርድ ላይ የተሰጣትን ሽልማት እንደማትቀበል አይገባኝም ስትል የገለጸችው።
አድማጮች እንደውም ማለት በጉዳዩ ላይ ሀሳብ ቢሰጡበት ጥሩ ነው።
አዎ
በነገራችን ላይ The Weeknd ባለፈው ከግራሚ ራሱን አግልሏል።
አዎ፣
እሱ የሰጠው ምክንያት ዘረኛ ነው። በቃ አወዳዳሪው ድርጅት በቃ ቀለም ተኮር፣ የቆዳ ቀለም ተኮር ችግር አለበት ነው። የሳያት እንደገባኝ አይገባኝም ነው፣ ለሌሎች መሰጠት አለበት።
አይገባኝም።
ይሄ በጣም ያልተለመደ ነገር ነው።
አዎ ያልተለመደ ነገር ነው አይደለ?
ደስ የሚል
እንደውም እኮ ሁሌም ተሸናፊ ስንሆን ለምን አይገባኝም ይሄ ለእኔ መሆን አለበት ነው የምንለውና በአሸናፊነት መንፈስ ግን አይ እኔ በፍጹም አይገባኝም የሚሉ ጥቂቶች ናቸው።
ከአሁን በፊትም ለዛም ላይ ከለዛም ውድድር ራሷን ማግለሏን ገልጻ ነበር በፌስቡክ ሳያት።
አዎ አዎ፣ አሁንም እንደዛው ነው።
እና
ከተለያዩ ሽልማቶች ራሴን አግልያለሁ እያለች ነው።
ግን አንድ የተናገረችው ነገር በጽሁፏ ውስጥ የገባኝ በጣም በአስቸጋሪ ሁኔታ ውስጥ ነው ፊልም እየሰራን ያለ ነው።
አዎ።
እሱ እንደገና እስኪ አንድ ያስታውሽኝ።
ፊልም የሚሰሩበትን መንገድ
አስቸጋሪ የሚለው ትልቅ ማለት ይመስል
ካለብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለው ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችን እየሰራንም መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው።
ይሄ ትልቅ መልእክት ነው ማለት።
አዎ፣ የሚያሸልመን ነው።
በነገራችን ላይ ሲኒማ በቃ ቅንጡ ይሄ በጣም የማይደገፍ ሙያ ነው በመንግስት። ብዙ ጊዜ ትልልቅ ኃላፊዎች ሲመጡ የሲኒማ ሰሪዎቹ እየየም ይሄ ነው ካሜራ ካሜራ።
አዎ። አዎ።
አሁን ገጽታ ግንባታ ይባላል አይደለ? ሁሉም ሰው እኮ አሜሪካን በቃ አሜሪካን እንደዚህ ገነት አድርገን የምንስለው በምን አይተናት ይመስልሻል? በህልም አላየናትም፣ በፊልም ነው አይደል? ይጫወ እኔ እውነቴን ነው የምልሽ፣ መጀመሪያ የዛሬ 15 ዓመት፣ የዛሬ 16 ዓመት መጀመሪያ የሄድኩት አሜሪካ እና እንደሄድኩ ፊልም ላይ ያየኋትን በቃ ይህቺ ገነት ነገር ነው የጠበቅኩት። ግን አሜሪካን ገብቼ የታለ አሜሪካን ያልኩት። ይሄ ዋናው አሜሪካ ነው ወይስ ላቲን አሜሪካ ነው ብለሽ በምን መሰለሽ የተጫወቱብን በሲኒማቸው እና ያን ሁሉ ቱሪስት የሚጠሩት አገራቸውን በኢኮኖሚ እንግዲህ ሆሊውድ ማለት አሁን እኛ ሀገር እንደ ቡና ወይ እንደ ጫት ነገር ለአሜሪካን ትልቅ የኢኮኖሚ pillar ነው ፊልሙ፣ ሙዚቃው ማለት ነው።
እንደ አዎ። አዎ።
ያ ምንም በቃ ምንም አይደለም። መንግስት በደንብ ይበጀትለታል ገንዘብ፣ በጣም ይደገፋል።
አዎ።
በቃ አሜሪካንን አሜሪካ ያስመሰሉት እንዴ በቪየትናም ጦርነት እኮ ተሸንፈው በሆሊውድ እኮ አሸነፉ።
ያሸነፉ።
ምን ያህል ጉልበት እንዳለ።
በህንድም በተመሳሳይ እንደዛ ነው። ህንድ ያለባት የህዝብ ቁጥር የሚታወቅ ነው። የአኗኗሯ ራሱ እጅግ ያልዘመነ ከሚባላቸው ሀገራት ተርታ ትመደባለች ከህዝብ ብዛት ጋር ተያይዞ። ነገር ግን ቦሊውድ የት ደረጃ እንደደረሰ የሚታወቅ ነው።
አሁንም ሳያት ለማለት የፈለገችው የማይደገፍ ፖሊሲው ጥሩ ያልሆነ የተባለው አሁን ካሜራ ይዘሽ ብትመጪ ያለው ቀረጥ 7 እጥፍ ምናምን ነው። ምንም በቃ ለምን ይዘሽ መጣሽ? ለምን ትሰሪያለሽ?
እሱን ትተኸው እንኳን እዚሁ ሀገር ውስጥ ባለፈው በቲያትሩ ላይ የተመለከትናቸው ነገር ነበሩ። እዚሁ መስራት የምንችልባቸው መንገዶች እያሉ ከቦታ አንጻር እንኳን ይሄ ማመቻቸቱ ላይ ምን ያክል ችግር እንዳለ አንዳንዴ የምንታዘብበት ሁኔታም አለ። አይደለም ከውጭ ከፍተኛ ቀረጥ ተደርጎባቸው የሚገቡ የፊልም መሳሪያዎች ይቅርና እዚህም ሀገር ውስጥ ያለው ለኪነ ጥበብ ያለው ድጋፍ በጣም ብዙ የሚቀረው ነው።
ያንን ለማለት ይመስለኛል። አሁን በአልቀበልም ውስጥ ትልቅ ያስተላለፈችው መልእክት እኔ ከአልቀበልም ጎን የማየው በተለይ እዚች ጋር በአስቸጋሪ ሁኔታ ላይ እኔ በነገራችን ላይ ኢትዮጵያ ውስጥ ፊልም ጀምሮ መጨረስ አሁን አንዳንዶች ይሄ ፊልም እንደዚህ አጨራረሱ እዚህ ጋር acting እዚህ ጋር የካሜራው እንትን cinematograph ምናምን ይላሉ ወይ እየየም ሲዳላ በጣም የሚገርመው አንድ ዘርፍ መኖር አለበት።
አዎ።
አሁን ጉማ ላይ ጀምሮ የጨረሱ የሚል ማለት ጀምሮ በመጨረሳቸው ብቻ መሸለም አለባቸው። ሲኒማ ጀምሮ መጨረስ፣ ፊልም ጀምሮ መጨረስ ኢትዮጵያ ውስጥ ጀግንነት ነው።
አዎ።
ምክንያቱም በጣም ብዙ ውስብስብ ነገሮች እኔ ቀመስ አድርጌውም ስለወጣው ነውና አያበረታታም። እንደዛም ሰርተሽ ትሰረቂያለሽ
አዎ። እንደውም እኮ አንተ በጀመርክበት ሰዓት ጥሩ ይመስለኛል። ማለት ከዋጋም አሁን አዎ አሁን ጸጥታው ትላለ፣ ሌሎች ሌሎች ነገሮች ከገንዘብ financially እንኳን የተወሰኑ ነገሮች ቢኖሩ ባለሙያዎቹ በራሳቸው ጥረት ቢያደርጉ እንኳን ከጸጥታ አንጻር የፈለጉበት ቦታ ተዘዋውሮ ለመስራት እንቅፋት ሲሆንባቸው ይታያል እና ብዙ ብዙ ችግሮች አሉ።
ከብዙ ነገር አንጻር። አዎ ሲኒማው ላይ በደንብ ማውራት ቢቻል በደንብ ማሰብ ቢቻል ትልቅ የገቢ ምንጭ ነው። Dub የተደረገ ፊልሞቻችን አፍሪካዊ እኛ በነገራችን ላይ በቃ የሚሸጥ ነገር አለን።
በደንብ አለ።
አሁን light skin ነን ማለት ለሲኒማ look የሚሉት አለን።
አዎ።
ጥሩ ጥሩ ታሪኮች አሉን ማለት ቅዠት የማያስፈልጋቸው አሁን እንደ ሆሊውድ አሁን ቅዠት ውስጥ ገብተዋል።
አዎ።
እኛ በደንብ በቃ ሰው ሰው የሚሸጥ ብዙ የምንሸጣቸው ነገሮች አሉ። እሱ ላይ በደንብ ብንበረታ ቀደም እንዳልኩሽ አይነት ገቢ የሚያስገባ አይነት ሙያ ነው። እሷ አሁን ሳያት ካለችው ትልቁ ነገር ቢደገፍ የሚለው part በጣም በቃ የሚሰመርበት ይመስለኛል።
አዎ።
አድማጮች እናንተስ እንዴት አገኛችሁት የሳያትን ውሳኔ? 6321 ላይ ሀሳብ ስጡ።